በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የትርጓሜ ሚዲያ ተመልካቾቻችን፣ ይህ በትርጓሜ ሚዲያ እየተዘጋጀ የሚቀርብላችሁ መርሃ ግብር ነው። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ኤደን አለሙ ነኝ። ዛሬ ስለ ነገረ ቅዱሳን የተለያዩ ጥያቄዎችን እያነሳን እንወያያለን። ለዛሬ አብረውን ያሉት በሐዋሳ ደብረ መንክራት ቅዱስ ሚካኤል እና አቡነ ተክለ ሃይማኖት ገዳም የመጽሐፍት ትርጓሜ መምህርና የቅኔ መምህር የሆኑት መምህር ስምዐ ጽድቅ ኢየሱስ ይሆናሉ። መምህር እንኳን ደህና መጡ።
አሜን። እንኳን ደህና ቆየሽ።
እሺ፣ ያው ዛሬ ስለ ነገረ ቅዱሳን አንዳንድ ጥያቄዎችን ያው መናፍቃንም እንደሚያነሱ ስለምናውቅ ለተመልካቾቻችንም ግልጽ ለማድረግ ያክል አንድ ሁለት ጥያቄዎች አሉ። ቀጥታ ወደ ጥያቄ ልግባ። የመጀመሪያ ጥያቄ የሚሆነው ብዙ ጊዜ የሚያነሱት በቅዱሳን ስም ለምን መጸለይ አስፈለገ፣ ቀጥታ ለምን እኛ ራሳችን አንጸልይም፣ ሌላ አማላጅ ለምን አስፈለገ የሚል ጥያቄ ያነሳሉ። እና የመጀመሪያ ጥያቄ ያው በቅዱሳን ስም መጸለይ መጀመሪያው ለምን አስፈለገ የሚለው።
በጣም ጥሩ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ መርሃ ግብር አድማጭ ተመልካቾቻችን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ስሙ ይክበር ይመስገን። ያው እንደሰማችሁት በቤተ ክርስቲያን ዙሪያ ከሚነሱ ጥያቄዎች መካከል የመጀመሪያውና ወይንም በዋናነት በቅዱሳን ዙሪያ በተለይ ቅዱሳን በዚህ ቤተክርስቲያን ያላቸው ድርሻ ምንድን ነው? ቀጥታ መጸለይ አንችልም ወይ ብለው ሌሎቹ የሚጠይቁት ጥያቄ እኛም ኦርቶዶክሳውያን ይመራል አንዳንዴ ዘልቆ ገብቶ እናገኘዋለን እና በዛ መንገድ ቤተክርስቲያን ወይንም መጽሐፍ ቅዱስ ምን ይላል የሚለውን ሀሳብ ነው የምንነጋገረው። ቅዱሳን በዚህ ቤተክርስቲያን ያላቸው ኃላፊነትና ድርሻ በጣም ትልቅ ነው። በብዙ ነገር አንደኛ ክርስቶስ ቃል ኪዳን የሰጣቸው እኔ ፍጹም እንደሆንሁ እናንተም ፍጹማን ሁኑ ብሎ የሾማቸው ክርስቶስን መስለው ክርስቶስን ሰብከው ስለ ክርስቶስ ተጋድለው ስለ ክርስቶስ ይህን ዓለም ንቀው የሚታየውን ዓለም በማይታየው ዓለም ለውጠው የኖሩ ቅዱሳን አባቶቻችን ያለፉ ቅዱሳን አባቶቻችን ናቸው። ለእነርሱ ደግሞ እግዚአብሔር ቃል ኪዳን ሰጥቷቸዋል። በዚህ ቤተክርስቲያን ላይ እንዲሰሩ እንዲቀጡ ከእግዚአብሔር በታች ስልጣን ሰጥቷቸዋል። በዳዊት መዝሙር ላይ እንዲህ የሚል ቃል አለ። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በቤተ እግዚአብሔር ስማቸው ተተክሎ ይኖራል ይላል። ቤተክርስቲያን ስማቸው አለ። ለምሳሌ ስማችን የወለድን አካላት ባለማውያን ያሉ አባቶቻችን በልጆቻቸው በህንጻቸው በሀብታቸው ስማቸው ይጠራል። ዓለም ላይ ደግሞ ህንጻም ልጅም ቤትም ንብረትም ግንብም የሌላቸው ሰዎች ደግሞ በምን ይጠራሉ? በቤተክርስቲያን ስም ይጠራሉ። ስለዚህ የተሻለ ስም ከእናት ከአባት ወይንም ከሴቶች ከወንዶች የሚበልጥ ስም እሰጣቸዋለሁ ይላል በትንቢተ ኢሳይያስ ምዕራፍ 56 ላይ። ከሴቶችና ከወንዶች ልጆች የበለጠ የማይጠፋ ስም እሰጣቸዋለሁ ይላል። ስለዚህ ስማቸው ያለ የት ነው? በቤተክርስቲያን ነው ማለት ነው። በቤተክርስቲያን ነው። እና ቤተክርስቲያናችን ቅዱሳን አባቶቻችን ስማቸው ካለ፣ የጻድቃን የሰማዕታቱ ስማቸው ካለ ያ ስም ምንድነው? እግዚአብሔር እንዲቀመጥ በጽላቱ ላይ በቤተ መቅደሱ ላይ። ይሄ ቤተ መቅደስ ለምሳሌ በአቡነ ተክለ ሃይማኖት ነው የተሰየመው። የአቡነ ተክለ ሃይማኖት ገዳም ነው የምንለው። የአቡነ ተክለ ሃይማኖት ቤተ መቅደስ፣ የአቡነ ተክለ ሃይማኖት ቤተ ክርስቲያን ነው የምንለው። የሚፈተተው ስጋ፣ የሚነበበው ወንጌል፣ የሚደረሰው ኪዳን፣ የሚቀደሰው ቅዳሴ ግን የማን ነው? የክርስቶስ ነው አይደለ? የክርስቶስ ነው። ግን ስሙን ግን ሽልማታቸው መገለጫቸው አድርጎ ሰጥቷቸዋል። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ የቅዱሳን ስማቸው በእግዚአብሔር ቤት እንደተተከለ ሁሉ ይኖራል ስለሚል ሌላ በቅዱሳን ስም እንጸልያለን። የቅዱሳን ገድል እናነባለን። በቅዱሳን በኩል እግዚአብሔር ለማግኘት ሌላ ነገር አይደለም። ሌላ ነገር አይደለም። በቅዱሳን ክርስቶስን በቅዱሳን ተክተን አይደለም። ቅዱሳንን በክርስቶስ ተክተን አይደለም። ድንግል ማርያም በስላሴ ተክተን አይደለም። በድንግል ማርያም በኩል አንድነት ሶስትነት የተገለጠ፣ በድንግል ማርያም በኩል ምስጢረ ሥጋዌ ተገልጧል። በቅዱሳን በኩል ቅዱስ እግዚአብሔር ታይቷል። በቅዱሳን በኩል እግዚአብሔር አምላካችን እኛን ጎብኝቶናል። ይሄን እናምናለን። ስለዚህ በቅዱሳን በኩል አድርገን ወደ ክርስቶስ ለመሄድ ነው። በማቴዎስ ወንጌል ምዕራፍ 40 ተራ ቁጥር ምዕራፍ 10 ተራ ቁጥር 40 እስከ 42 ድረስ እኔ የላኩትን የተቀበለ እኔን ተቀበለ ይላል። ጻድቁን የተቀበለ እኔን ተቀበለ፣ እኔን የተቀበለ ደግሞ አባቴን ተቀበለ ይላል። ክርስቶስን ወልድ ሳይል ክርስቶስን ልጅ ሳይል እግዚአብሔር አብ ማለት አይችልም። በወልድ በኩል ነው እግዚአብሔር እንኳን ያወቀው። እኔ በእኔ በኩል ካልሆነ ወደ አብ መሄድ አትችሉም ማለት እኔን ካላወቃችሁ ቅድሚያ ለእኔ ሰው ሆኜ እኔን ካላወቃችሁ አብ ወይንም አንድ አምላክ ብላችሁ የምታው ያ አይደለም እያለ ይነግራቸው ነበረ። ስለዚህ በድንግል ማርያም በኩል በቅዱስ ሚካኤል በኩል በአቡነ ተክለ ሃይማኖት በኩል አድርገን የት እንሄዳለን? ክርስቶስ እንሄዳለን። ለምን ቀጥታ እንሄድ የሚሉ ሰዎች አሉ። ክርስቶስ ያስፈልገናል። አዎ ያስፈልገናል። ሌሎች ለምን ያስፈልጋሉ? ክርስቶስ ብቻ በቂያችን ነው ይላሉ። እሱማ በቂያችን ነው፣ ግን እኛ ብቁ አይደለንም። እኛ ስላልበቃን እኮ ነው ችግር። ክርስቶስ ጋር ቀጥታ ለመገናኘት እኛ አቅም ያንሰናል። ምክንያቱም በኃጢአት ፊታችን የጠወለገ ነው። በኃጢአት መጋረጃ የተጋረደብንን ያንን ማገዝ የሚችሉ ቅዱሳን አባቶቻችን ይኖሩ ዘንድ ይገባል። ካህናት ይኖሩ ዘንድ ይገባል። ራስህን ለካህን አስመርምር አይደለም? ራስህን ለካህን አስመርምር። ታዲያ ክርስቶስ ራሱ በቂ አልሆን ብሎ ነው እንዴ ወደ ካህኑ የላከው? ስለዚህ ወደ ካህናት አንዴ ትህትናን የምንማርበት ነው። ህይወታቸው አስተማሪያችን ነው። የወንጌሉ ትርጓሜ ነው። ገድላቸው፣ ጸሎታቸው። ወንጌሉ ሙቱ ተሰደዱ ይላል አይደል? ተወገሩ አይደል? ከዛ እነሱ ደግሞ ሞቱ፣ ተወገሩ፣ ተሰቀሉ፣ ተሰቃዩ የሚል ገድል ነው የምናነብ። ስለዚህ ገድል ማለት የወንጌሉ ትርጓሜ ማለት ነው። ትርጓሜ ወንጌል ማለት ገድለ ቅዱሳን ማለት ትርጓሜ ወንጌል ማለት ነው። ወንጌሉ የተተረጎመበት ነው። ያን ነው እኛ የምናነበው። ለህይወታችን ጽን አብነት አርአያ ይሆኑናል። ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 23 ማነው ምዕራፍ 13 ተራ ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ ቃለ እግዚአብሔር የነገሯችሁ ዋኖቻችሁ ምን ብሉ ይላል? አስቡ ይላል። ቃለ እግዚአብሔር የነገሯችሁ ዋኖቻችሁን አስቡ ማለት ቃለ እግዚአብሔር የነገሩን መምህራን አሉ። ከህይወታቸው ያካፈሉን ያስተማሩ መምህራን አሉ። ክርስትና እንድንነሳ ያገዙን መምህራን አሉ። እግዚአብሔር እንድናውቅ እግዚአብሔር እንድንለብስ ከእግዚአብሔር ጋር እንድንዋሃድ ምክንያቱም ዋና ዋና መምህራን አሉ። ስለዚህ ዋኖቻችሁን አስቡ ማለት ቅዱሳን አስቡ። በምን በጸሎት እናስባቸዋለን። በምን ወር በገባ በሆነ በሆነ ቀን በየሚውሉበት ወርሃዊ በዓላቸውን ጠብቀን ዓመታዊ በዓላቸውን ጠብቀን እናስባቸዋለን። ምክንያቱም መጽሐፍ ቅዱስ አስቡ ስላለ ማለት ነው። እኛ ከመጽሐፍ ቅዱስ ውጭ እኮ የምናስተምረው ጉዳይ የለም። ቤተክርስቲያን ከመጽሐፍ ቅዱስ ውጭም አይደለችም። መሰረቷ መጽሐፍ ቅዱስ ነው። የምታምን መጽሐፍ ቅዱስ ነው። መንገዷ መጽሐፍ ቅዱስ ነው። ያንን ይዘን ዛሬም ቅዱሳንን እናስባለን፣ እናወሳለን፣ እንዘከራለን። ቅዱስ ጳውሎስም እንደነገረን እኔ ፍጹም እንደሆን እናንተ ፍጹማን ሁኑ፣ እኔ ክርስቶስ እንድመስል እናንተም እኔን ምሰሉ ካለን ቅዱስ ጳውሎስ ክርስቶስ ይመስላል፣ እኛ ደግሞ ቅዱስ ጳውሎስን ለመምሰል እንጥራለን ልበልሽ እንደዛ ነገር። ስለዚህ ቅዱሳን ቤተክርስቲያን ያላቸው ጉልህ ሚና በዚህ ልክ ይታያል ማለት ነው።
በጣም እናመሰግናለን። ቃሎት ያሰማልን። እንግዲህ ያው አያይዘው በቅዱሳን ስም ለምን እንዘክራለን የሚለውንም ያው በጥቂቱ ነካክተውታል እና ያው እሱንም ግልጽ ለማድረግ ያክል ቅዱሳን ስም መዘከር ለምን አስፈለገ የሚለውን በደንብ ያብራሩልን።
ጥሩ። በቅዱሳን ስም መዘከር መመጽወት ለምን አስፈለገ? መልካም። የቅዱሳንን ስም ጠርቶ መዘከር መዘከርም ትልቅ ዋጋ አለው። ቅድሚያ ትልቅ ዋጋ አለው። ይሄ ስታምኝ የሚደረግ ነው፣ አምነሽ የምታደርጊው ነው። ወዘተወክፈ ጻድቀ በስመ ጻድቅ አስበ ጻድቅ ይነሥእ ወይረክብ። ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል ይላል። ጻድቁን በጻድቅ ስም የተቀበለ አንድን ክርስቲያን በአቡነ ተክለ ሃይማኖት ስም ብትቀበይ የአቡነ ተክለ ሃይማኖትን ዋጋ ምን ትያለሽ? ታገኛለሽ። ይሄ ወንጌል ነው። ጻድቁን በጻድቅ ስም የተቀበለ፣ አንድን ክርስቲያን በክርስቲያን ስም የተቀበለ፣ አንድን ሰው በሆነ ሰው ስም በሆነ ቅዱስ ሰው ስም የተቀበለ በረከት ያገኛል። ይህ የሚነግረን መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ ከነገረን በጻድቁ ስም ለሰዎች እንዘክራለን፣ በረከት እናገኛለን። መስጠት አይደለ ስጦታ በአንድም በሌላም መልኩ እንኳን በቅዱሳን ስም ቀርቶ እንዲሁ እንኳን መስጠት የተፈጥሮ ግዴታ ነው። አንዳንዴ ተፈጥሮ ራሱ ርህራሄ ውስጥሽ ሲራብ ሲጠማ ሲያዝን ሲተክስ አይተሽ ብትሰጪው በረከት አለው። ስትሰጭ ግን እንዲሁ እንደ እንስሳ አይነት አሰጣጥ እንዳይሆንብሽ በሆነ ቅዱስ ስም ስትሰጪው ደግሞ ያምራል። ለምን ሰማያዊ ዋጋ ይቋጠራል፣ ሰማያዊ ዋጋ ያገኛል። እና በዚያ ልክ በቅዱሳን ስም እንመጸውታለን፣ በክርስቶስ ስም እንመጸውታለን። ለቅዱሳን ስም ስንመጸውት እግዚአብሔር እንዲመሰገን ነው። ለቅዱሳን ስም ስንሰጥ አሁን ላመኑ ሰዎች እኛ ምጽዋት ስንሰጥ ተቀበሉ እግዚአብሔር አመሰግናለሁ አይደለ? እግዚአብሔር እንዲመሰገን ያ ምክንያት ሆነ ማለት ነው። ገንዘባችን አውጥቶ አመሰገነ። ስብሐት ለአብ ስብሐት ለወልድ ለመንፈስ ቅዱስ ብሎ ስላሴን ፈጣሪውን አመሰገነ ማለት ነው። እንዲመሰገን ምክንያት ሆነሽ አንቺ ነሽ ማለት ነው። በማን? በቅዱሳን ስም። ለምሳሌ ተክለ ሃይማኖት ሲሆኑ እዛ አካባቢ የነቢጤዎቹ ይሰበሰባሉ፣ ይበላሉ፣ ይጠጣሉ፣ ያመሰግናሉ አይደለ? የማያመሰግን ደግሞ አንዳንዴ ሌላ ደግሞ ያን በልቶ ጠጥቶ ሊፈናከት ሁሉ ይችላል። ግን ዞሮ ዞሮ ላንቺ የሰጠሽው ዋጋ ለመጥፎ አይደለም ብለሽ አስብ፣ ለበጎ ነው። እንዲራቡ ሲራቡ አይተሽ እንዲጠግቡ እንዲረኩ ደስ እንዲላቸው ብለሽ ነው። ያን ያደረግሽበት እለት ጠዋቱ የአቡነ ተክለ ሃይማኖት ዕለት ሊሆን ይችላል። ስለዚህ በእሳቸው ምክንያት እኛ ተሰብስበን ዋጋ አገኘን። በእሳቸው ምክንያት ተሰብስበን በምጽዋት ሊሆን ይችላል የምንሰጥ ነው፣ ቅዱሳን ሊሆን ይችላል፣ ለነዳያን የሚበላ ሊሆን ይችላል፣ ልብሰ ተክህኖ ሊሆን ይችላል፣ ዕጣን ሊሆን ይችላል። በዚህ ያለት መጠን ስንሰጥ ተባረክን ማለት ነው። በአቡነ ተክለ ሃይማኖት ስም ተባረክን። በረከታቸው ደግሞ በእኛ ላይ አለ። ለቅዱሳን የተሰጣቸው ቃል ኪዳን አለ አይደለ? በስም ያበላ ያጠጣውን፣ የዘከረ ያዘከረውን፣ አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብሎ እግዚአብሔር ቃል ኪዳን ሰጥቷቸዋል ለእያንዳንዱ ቅዱሳን። ያንን በረከት ለማግኘት በቅዱሳኑ ስም እንመጸውታለን፣ በቅዱሳኑ ስም እንሰጣለን፣ በቅዱሳኑ ስም የተራቡትን እናጠግባለን፣ የታረዙትን እናለብሳለን፣ የወደቁትን እናነሳለን። በረከት ለማግኘት ማለት ነው።
እናመሰግናለን። ሌላው ደግሞ በዚህ ጉዳይ የሚነሳው አሁን በቤተክርስቲያናችን ያው እንደሚታወቀው ታቦታት አሉ አይደለ? ስለዚህ እነዛ ታቦታት ደግሞ በቅዱሳን ስም ነው የሚሰየሙት። ስለዚህ ያው መጀመሪያ ስለ ታቦት ቅዱሳት መጽሐፍት ላይ ምን አይነት ማስረጃዎች አሉ? ማለት ስለ ቅዱስ ታቦት የሚያወራ ቅዱሳት መጽሐፍት ላይ ያሉትን ነገሮች ብንወያይ።
በጣም ጥሩ፣ በጣም ጥሩ፣ ግሩም ጥያቄ።